የአስቸኳይ ጊዜ አዋጅ እንዲታወጅ የአማራ ብሔራዊ ንቅናቄ አብን ጠየቀ። አሜሪካ በኦሮሚያ ክልል ለደረሰው ጥቃት ተጠያቂ እንዲኖር ጠየቀች። የአባቶቻችንን የደም አርበኝነትና የግብር ፋኖነት መቼም በምንም ሁኔታ አንተውም ብሏል የምስራቅ አማራ ፋኖ። የምስራቅ አማራ ፋኖን ሙሉ ለሙሉ ሚሊሻ ለማድረግ የተደረገው ጥረት አልተሳካም። ገጣሚ በላይ በቀለ ወያ ታፍኖ ከተወሰደ በኋላ የት እንደቆየ እንደማያውቅ ተናገረ። በጨለማ ክፍል እንዳሰነበቱትም ነው የተናገረው። ምን አለ የሚለውን እንዳስሳለን። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን ወደ እናንተ የማደርስበት ሰዓት ላይ ይገኛለሁ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። አሜሪካ በኦሮሚያ ክልል ለደረሰው ጥቃት ተጠያቂ እንዲኖር ጠየቀች። በአዲስ አበባ የአሜሪካ ኤምባሲ እንዳስታወቀው ለደረሰው ሰብአዊ መብት ጥሰት ሙሉ ተጠያቂ እንዲኖር እንጠይቃለን ብሏል። በኦሮሚያ ክልል በደረሰው አሰቃቂ ጥቃት አዝነናል ያለው የአሜሪካ ኤምባሲ ለተጎዱት ሁሉ መጽናናትን እንመኛለን ሲል በማህበራዊ ትስስር ገጹ አስፍሯል። ኢትዮጵያውያን ሁከትን እንዲተው፣ በሀገሪቱ የሚነሱ የትጥቅ ግጭቶችን ሁሉ ለማስቆም ውይይት እንዲያደርጉም አሳስቧል። የአሜሪካ መንግስት በኦሮሚያ ክልል ለደረሰው ሰብአዊ መብት ጥሰት ሙሉ ተጠያቂ እንዲኖር እንደሚፈልግም ነው ኤምባሲ ያስታወቀው። በኦሮሚያ ክልል አንድ ወር ባልሞላ ጊዜ ውስጥ በሺዎች የሚቆጠሩ አማሮች በማንነታቸው ብቻ ተለይተው መጨፍጨፋቸው ይታወቃል። በሌላ በኩል በዛሬው ዕለት በኢየሩሳሌም ከተማ በአማራው ሕዝብ ላይ የሚደርሰውን ዘር ተኮር ጭፍጨፋ የሚያወግዝ ታላቅ የተቃውሞ ሰልፍ ከእስራኤል ውጭ ጉዳይ ሚኒስቴር ቢሮ ፊት ለፊት ተካሂዷል። የእስራኤል ውጭ ጉዳይ ሚኒስቴር ቢሮ አማካሪ የሆኑት ወይዘሪት ሽሪናት የተቃዋሚዎችን ደብዳቤ ወጥተው በመቀበል በኢትዮጵያ ምድር በአማራ ሕዝብ ላይ የሚደርሰውን ዘር ተኮር ጭፍጨፋ እስራኤል እንደ ሀገር እንድታወግዝና የኢትዮጵያ መንግስት ላይ ጫና እንድታሳድር ጥሪያቸውን አቅርበዋል። የአስቸኳይ ጊዜ አዋጅ እንዲታወጅ የአማራ ብሔራዊ ንቅናቄ አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ በድርጅቱ ቀጣይ የትግል አቅጣጫ ላይ መግለጫ ሰጥቷል። በምዕራብና በምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟል ብሏል ንቅናቄው። ይህ ጥቃት በአማራ ሕዝብ ላይ ሲፈጸም አዲስ አይደለም፣ ይልቁንስ የተሳሳተ ትርክት አንዱ አቅጣጫ መሆኑንም አብን አስታውቋል። አማራ ጠል ትርክት ከውጭም ከውስጥም ጠላት አፍርቷል። እናም በዚህ ደግሞ እየተጎዳ ያለው ምስኪኑ ራሱን መከላከል የማይችል ህዝብ ነው። የአሁኑን ጨምሮ ተከታታይ ችግሮችን ለማስቆም የሚመለከታቸው ሁሉ ሊያስቆሙት ይገባል ሲሉ ዶክተር በለጠ አሳስበዋል። ንቅናቄው በአማራ ህዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ አብን ያምናል ብለዋል ዶክተር በለጠ በመግለጫቸው። የአማራ ህዝብ ተከታታይ ግድያ ግድ ሊለው የሚገባው የመንግስት መዋቅር ችላ ማለቱን እንዲያቆምና በአስቸኳይ ህዝቡን እንዲጠብቅ ሲል አብን አሳስቧል። ጥቃቱን እየተከታተለ እርምጃ ያልወሰደው መንግስት፣ ይህንን ጥቃት እየሸፈኑ ያሉ እንዲሁም ህዝቡን መጠበቅ ያለባቸው ከክልል እስከ ፌዴራል ቢሮዎችም ተጠያቂ ናቸው ሲል አብን አስታውቋል። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎች በጸጥታ አካላት ተካተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራ አብን ጠይቋል። አጥቂዎቹ በግልጽ ፍርድ እንዲበየንባቸው፣ ይህን ችላ ያሉ እንዲባባስ ያደረጉ ሚዲያዎች፣ ፖለቲከኞችና ግለሰቦች መንግስት ተጠያቂ እንዲያደርጋቸው አብን ጠይቋል። ብሔራዊ የሀዘን ቀን እንዲታወጅም ነው አብን የጠየቀው። አማራ የመጣበትን ችግር ለመመከት እንደ ህዝብ በአንድነት ለመመከት አንድነቱን ጠብቆ የመጣውን የዘር ማጥፋት ጥቃት ለመመከት እንዲሰራ አብን ጥሪ አቅርቧል። በቀጣይ ሐሙስ የሀዘን ቀንን ለማሰብ የሻማ ማብራት፣ የፓናል ውይይትና ሌሎች ዝግጅቶችን ለማከናወን ቅድመ ዝግጅት መጠናቀቁንም ነው አብን ያስታወቀው። የምስራቅ አማራ ፋኖ የአቋም መግለጫ አውጥቷል። የሰሜን ወሎ ዞን ከፍተኛ የፖለቲካና የጸጥታ አመራሮች ሰኔ 28 2014 ዓ.ም ራያ ግንባር ምሽግ ላይ የሚገኘው ታላቁን የምስራቅ አማራ ፋኖ ስራ አስፈጻሚ ወልዲያ ከተማ ስብሰባ ጠርተው በአንዳንድ ጉዳዮች ዙሪያ አነጋግረውናል። ስለሆነም የዞኑ ከፍተኛ አመራሮች ለስብሰባ ሲጠሩን በራያ ግንባር ባለው ወቅታዊ የጠላት አሰላለፍ ሁኔታ ላይ ውይይት ለማድረግ ብለው ነበር። ነገር ግን የውይይቱ ጉዳይ ሌላ አቅጣጫ ይዞ አግኝተነዋል። ነገሩ እንዲህ ነው። የዞኑ ከፍተኛ የፖለቲካ የፖለቲካና የጸጥታ አመራሮች ፋኖ ላይ አቅጣጫዎችን አስቀምጠዋል። አንደኛ፣ ፋኖ ሙሉ ለሙሉ ወደ ሚሊሻ መግባት አለበት። ሁለተኛ፣ በማንኛውም ሁኔታ ፋኖ ከህዝቡ የገንዘብ ድጋፍ ማሰባሰብ አይችልም የሚሉ አቅጣጫዎችን አስቀምጠዋል። ስለሆነም የሰሜን ወሎ ዞን ያስቀመጣቸውን አቅጣጫዎች በተመለከተ የምስራቅ አማራ ፋኖ አቋም የሚከተሉት ናቸው ይላል መግለጫው። አንደኛ፣ ፋኖነት ስማችን ብቻ ሳይሆን ደምና አጥንት የተገበረበት የአባቶቻችን ውርስ ዛሬም ያለ ወደፊትም ከአማራ ህዝብ ጋር ህያው ሆኖ የሚኖር ስሪታችን ነው። አባቶቻችን ባድዋ፣ በማይጨው፣ በጋራ ሙለታ፣ በመቅደላ መድፍና ታንክ ይዞ የመጣ የውጭ ወራሪና ቅኝ ገዢ ኃይል በባህላዊ መሳሪያ በጦርና ጋሻ አንበርክከው የቀጠሉበትና ዋጋ የከፈሉበት እምቢ ለሀገሬ ለነጻነቴ ብለው በፋኖነት እንጂ ሌላ ተቀጽላ ወይም የተውሶ ስም አልነበራቸውም። ስለሆነም ከአባቶቻችን የወረስነውን ፋኖነት እኛ አልፈንበት ለልጆቻችንም የምናወርሰው ቅርሳችን መሆኑን እናሳውቃለን። ሁለተኛ፣ ፋኖ ያለ ደሞዝ ለአማራ ህዝብ ብሎም ለሀገሩ ኢትዮጵያ አንድነት ህይወቱን ለመስጠት የተዘጋጀ እየሰጠም ያለ ስለሆነ ህዝቡ በትጥቅና ስንቅ እንዲደግፈው አጥብቀን እንሰራለን። ሶስተኛ፣ በቆቦ ከተማና በራያ ቆቦ ወረዳ በሁሉም ቀበሌዎች መንግስት በፋኖ ስም የሚሰበስበው ገንዘብ የፋኖ አለመሆኑን ሁሉም ህዝባችን እንዲያውቅና ግንዛቤ እንዲኖር ለማሳወቅ እንወዳለን። አራተኛ፣ የትግራይ ወራሪ ኃይል ለዳግም ወረራ በተዘጋጀበትና ተደጋጋሚ በመግለጫዎቹ የአማራ ህዝብ በጠላትነት ፈርጀው ከሚንቀሳቀሱበት አላማቸው የአማራን ህዝብ እንደ ህዝብ ለማጥፋትና በሀገሩ ሀገር አልባ ለማድረግ በአማራ ጉዳይ ጠላት ከሚሉት ጋር አንድ ሆነው አጀንዳ እየሰጡ በተለያዩ የሀገሪቱ ክፍሎች አማራ መሆኑን እንኳ የማያውቁ የ40 ቀን ህጻን ሳይቀርና አማራ እንዳይሆኑ ከእናት ሽል ጭምር እየተለተለ በግፍ በሚጨፈጨፍበት ወቅት ላይ ሆነን እንደዚህ አይነት አጀንዳ ማንሳቱ ወቅቱን ያላገናዘበ ድርጊት መሆኑን ለማሳወቅ እንወዳለን። በመሆኑም ፋኖ የተጀመረው የአማራ ህዝብ ሁለንተናዊ ትግል ዳር ደርሶ የትግራይ ወራሪ ኃይልና በግብር የሚመስሉ የአማራ ብሎም የኢትዮጵያ ሀገራችንን ጠላት ለሀገርና ለህዝብ ስጋት በማይሆንበት ደረጃ ከደረሱና ፍትህ፣ እኩልነትና ነጻነት ከተረጋገጠ ፋኖ ወደ መደበኛ ሰላማዊ ህይወቱ የሚመለስ መሆኑን በምስራቅ አማራ ፋኖ ስም ለመግለጽ እንወዳለን ብሏል። ፋኖ ለኢትዮጵያዊነት ህያው ምስክር ነው ሲልም የምስራቅ አማራ ፋኖ የሰጠውን የአቋም መግለጫ አጠናቋል። ገጣሚ በላይ በቀለ ወያ ታፍኖ ከተወሰደ በኋላ የት እንደቆየ እንደማያውቅ ተናገረ። ባለፈው ሳምንት ማክሰኞ ሰኔ 21 ቀን 2014 ዓ.ም ምሳ እየበላ ከነበረበት በተለምዶ ፈረንሳይ ከሚባል ሰፈር ጊዮርጊስ ከተባለ ምግብ ቤት ለጥያቄ ትፈልጋለህ ብለው አፍነው የወሰዱት የጸጥታ ኃይሎች በማይታወቅ ቦታ ለሳምንት አቆይተው እንደለቀቁት ገጣሚ በላይ በቀለ ወያ ተናገረ። ሰኞ ሰኔ 27 ቀን 2014 ዓ.ም ምሽት ወደ 4 ሰዓት በተለምዶ ገላን እየተባለ በሚጠራው አካባቢ የጸጥታ ኃይሎች እንደለቀቁት የገለጸው ገጣሚው በቆይታው ወቅት የተለየ የማሰቃየትም ሆነ እንግልት እንዳልተፈጸመበት አስረድቷል። ስለታሰረበት ሁኔታ ለሪፖርተር ያስረዳው ገጣሚ በላይ ባለስልጣናት በሚሄዱበት V8 እየተባለ በሚጠራ መኪና በመጡ ሰዎች ምሳህ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰዱን ገልጿል። መኪና ውስጥም ሆነ በወሰዱት እስር ቤት የፊት መከላከያ ጭንብል አጥልቀው እንዳቆዩት ያስረዳው በላይ ለመጸዳዳት ካልሆነ በስተቀር መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን ተናግሯል። ከቤተሰቡም ሆነ ከማንም ጋር በስልክም እንድገናኝ አልፈቀዱልኝም። ሲወስዱኝ ያዩ ሰዎች በመጠቆማቸው ይመስለኛል መታሰሬም የታወቀው ሲል አስረድቷል። ስለተጠረጠረበት ወንጀል ወይም ለእስራት ስላበቃው ምክንያት የጸጥታ ሰዎቹ ነግረውት እንደሆነ የተጠየቀው ገጣሚ በላይ ስለ ምርመራው ብዙም ማውራት እንደማይችል ተናግሯል። የራሳቸውን ጥያቄ ጠይቀውኛል፣ እኔም መልስ ነው የምለውን መልሼላቸዋለሁ ሲል የተናገረው ገጣሚው በስተመጨረሻ በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስ በመኪና ወስደው ገላን በሚባል አካባቢ በማውረድ ፊትን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት አስረድቷል። ሕግና መንግስት ባለበት ሀገር ሰውን አፍኖ ፊትን ሸፍኖ ባዶ ክፍል ውስጥ ለሳምንታት ማስቀመጥ ተገቢ አይደለም ሲል የተናገረው በላይ ከእስር ከተፈታ በኋላ ቢረጋጉም ቤተሰቦቹና ወዳጅ ዘመዶቹ በከባድ ጭንቀትና ሐዘን ውስጥ መቆየታቸውንም አመላክቷል። ገጣሚ በላይ በተለይ መንግስትን በሚሸነቁጡና ወቅታዊ አጀንዳዎች ላይ ጠንከር ያለ ትችት በሚያቀርቡ የግጥም መድብሎቹ ይታወቃል። በማህበራዊ አንቂነቱና በህልውና ዘመቻ ወቅትም በግንባር ለሚፋለሙ የኢትዮጵያ ኃይሎች እርዳታ በማስተባበር የሚታወቀው ገጣሚው በስልጣን ላይ ያለውን መንግስት ጨምሮ በበርካታ ጉዳዮች ላይ ተች ግጥሞችን ሲጽፍ መቆየቱ አይዘነጋም። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። Subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳይዘነጋ። ሰላም ሁኑ።